መናገር ያለብን እንጂ የአማራ ህዝብ ጨዋ እንደሆነማ እኛ እናውቃለን። እኛ አሳምረን እናውቃለን። የኦሮሞ ህዝብ ጨዋ እንደሆነ አሳምረን እናውቃለን። በቁጥር ለሚቆጠሩ ሰዎች፣ በፍሬ ለምንቆጥራቸው ሰዎች ጋንሱን ሁሉንም አጠቃላይ ልንናገር አይገባም ነው የኔ ሀሳብ። እኛ የምንናገረው personally ከልጅቷ ጋር ያለን ጉዳይ ነው። እንደ ህዝብ ሁሉንም እናከብራለን። እንደ ህዝብ ማንንም አንናገርም። እንደ ህዝብ እዚህ ጋር አስተያየት እንሰጣለን እንጂ እንደ ግለሰብ አስተያየት የምንሰጠው በቤታችን ከፍተን ሲሆን ደስ ይለኛል። ምክንያቱም እኔ የምፈቅደው በእኔ ላይ የደረሰው በሌላ ህብረተሰብ ላይ ስለደረሰ ነው። እኔ ብሔርተኛ አይደለሁም። እኔ አንድ ግለሰብ ነኝ፣ የህዝብ ልጅ ነኝ። ሁሉም ማህበረሰብ ውስጥ አለው። ስለዚህ የማንም ብሔር እኔ እንዲጠላኝ አልፈልግም። የሌላው ብሔርም እኔ እንዲጠላኝ አልፈልግም። እኔ የሁላችሁም ነኝ። እኔ የሁላችሁም ነኝ። በቃ ለሁሉም እኩል አስተያየት አለኝ፣ እኩል አስተሳሰብ አለኝ። ማንም ሰው እኔ ቤት ማንም ማንም እንዲነካ አልፈልግም። እኔ እየተናገርኩ ያለሁት personally እኔ ጋር ለደረሰው ነው፣ እኔ ላይ ለደረሰብኝ ችግር ነው እንጂ by the way እዚህ ከጎን ያሉት ጓደኞቼ የኦሮሞ ልጆች ናቸው፣ የአማራ ልጆች ናቸው። So እነዚህ ሰዎች የትግራይ ልጆች ናቸው፣ የኤርትራ ልጆች ናቸው። እኔ አጠገብ ያሉትን ሰዎች ለአንድ ሰው ብዬ ብዙሃኑን ማስቀየም አልፈልግም። አቅሜም ትምህርቴም እውቀቴም አይፈቅድልኝም ይሄን ነገር ለመናገር ራሱ። ሰው ሆዴ ይችላል የምንለው በምክንያት ነው። ሆዴ ራሱን ነፃ አውጥቶ ህዝብን ነፃ ያወጣል። እኛ የመጣ ነው ሰውን ከጭንቀት፣ ከድብርት፣ ከመረበሽ ፈታ ለማድረግ፣ አስተሳሰቡን ለመቀየር፣ ሚዲያ ላይ መምጣት ያልቻሉ ሰዎችን ሚዲያ ላይ አምጥተን እንድናሳትፍ ነው የመጣ ነው እዚህ ጋር እንጂ እዚህ ጋር ከአንዱ ብሔር ከአንዱ ብሔር ከአንዱ ብሔር እያልን ልነካካ አይደለም። በብዛት የእኔ ጓደኞች የአማራ ልጆች ናቸው። ከእኔ ጋር ከጎን የቆሙት የአማራ ልጆች ናቸው። እዚህ ቤት መጥተው ግን የህዝብ ድምፅ ነው እንጂ ወክለው የሚናገሩት የሌላውን ብሔር ተናግረው አይደለም። ስለዚህ ማወቅ ያለብን እኛ እንደ ህዝብ ነው የምናወራው ያለ ነው። ስለዚህ ባርባራ mute ሽን አንሺና እንደ ህዝብ ያለሽን፣ thank you ሰላም፣ ያለሽን አስተያየት እንደ ህዝብ ብትሰጭልኝ በጣም አከብርሻለሁ። ምክንያቱም ከክብር ጋር፣ ምክንያቱም ነገ ጠዋት ሌላውን ሰው እንዲነካብኝ ስለማልፈልግ።
አጥፍቻለሁ። በጣም ይቅርታ።
ምክንያቱም የሌላ ሰው አጀንዳ፣ ይኸውልሽ፣ የሌላ ሰው አጀንዳ
አላደርገውም። በቃ በጣም ነው
የሌላ ሰው አጀንዳ የሰው አጀንዳ በቤታችሁ ነው እንጂ አጀንዳችሁን ይዛችሁ መጓዝ ያለባችሁ ያ።
አቢ አብሶ long time to see you, I'm proud of you። ፍቅርዬም ራስህ በጣም እኔ ፍቅርዬ በጣም ወደው ወንድሜ ነው።
የኔ ቆንጆ
ቤቴ ድረስ መጥቶ ልጄን ሁሉ ያውቃል፣ ቤቴን ያውቃል፣ እንደ መውጫ መግቢያን ያውቃል። ፍቅር ማለት አቢ እንኳን ይሄን ያህል አይደለችም እና ይቅርታ ማነው ሆዴ ይህን ያህል አላሰብኩበትም እንጂ እኔ ያው በተጎዳ ነው ያህል ዘረኛም አይደለሁም።
Yeah, so ባርባራ አሁን፣ yeah ባርባራ ምን እንደሆነ ታውቃለህ ብሩዬ? አሁን ምንድን ነው ስናሳጥረው እሷ አንተን ዛሬ junkie ልካ አስገድላለሁ፣ አስጨርሳለሁ፣ ቤተሰብን አስፈጃለሁ ብላ እንዳዛተችብና እንደተናገረችው ሁሉ ወይም ደግሞ ሌላ ሀገር ቤት እየደወለች ምንም አያውቁም፣ ምንም መሄጃ የላቸውም የምትላቸውን ሰዎች አስገድላለሁ፣ በማይታወቅ ቁጥር የማንም እብድና junkie እየሰበሰበች አስገድላችኋለሁ፣ እንደዚህ ያደርጋችኋለሁ እያለች የምትለች መሀይም እስከ ዛሬ ዝም ብለናታል። ከአሁን በኋላ ግን ትላንትና አልቅሳ ደምንባ አልቅሳ እባካችሁ የሰው ሀገር እኛ እንደዚህ እንደዚህ ብላ ያቀዘቀዘችውን የፍርድ ቤቱን ፋይል ይመዘዝና ሌላም ሌላም case ኦች ተመዘው ሌላም ሌላም document ኦች ተፈልገው እሷ ዛሬ እየደወለች አንተንም ሆነ ሌላውንም ኢትዮጵያ የሚኖር ሰው ገባ የዚህኔ የማይናገር ሰው social media ላይ ወጥቶ ስንት ሰው እየዛተች አስገድላለሁ እንደዚህ ያለች ትፎክር ይሆናለች ሴትዮ ገባ። ስለዚህ ዛሬ እዚህ ጋር ያለው ፋይል መረጃ ወጥቶ ወደሚመለከተው አካል ሄዶ ለምን ህዝቡ እኛ ህዝቡ በሰላም እንዲኖር እንፈልጋለን። ኢትዮጵያ ላይ ህፃናት በሰላም እንዲኖር እንፈልጋለን። ሰው ተከባብሮ እንዲኖር እንፈልጋለን። ብሔር ከብሔር ተስማምቶ ወጥቶ ገብቶ በሰላም እንዲኖር እንፈልጋለን። ስለዚህ እቺ እንኩቶ አሮጊት ስነ ስርዓቷን ስትይዝ፣ ለህግ ስትቀርብ፣ ፍትህ ስታገኝ የዛኔ የኢትዮጵያ ህዝብ በሰላም ወጥቶ ይገባል። ህፃናቶች በሰላም ያድጋሉ። ብሔር ከብሔር ግጭት አይኖርም። እንደዚህ ብላ ደግሞ ዛሬ የእንትኑን የነብሩን ጭራ ነው መታ የነካችው። ደውላ በማንም እብድ አስገድልሃለሁ፣ ቤተሰብን አስጨርሳለሁ፣ አንተንም እንደዚህ እንደዚህ ብላለች። ትላንት በይቅርታ ያለፍናትን ዛሬ ላይ ፋይሏን መዘን ሁላችንም እኔም እስከ ጥግ ድረስ እንሄዳለን ማለት ነው። አንተ ላይ ገባ። ትላንት እዛ ሩቅ ነው ተብሎ የተባለው ነገር ዛሬ እዚህ አፍንጫችን ላይ መጥቶ አስፎክራ የግድያ ሙከራ አስደርጋለሁ ያለችው ምን አይነት መስዋዕትነት እንደሚያስከፍላትና እስከ ዛሬ ስትሰራ የነበረው ወንጀሎች ጠቅላላ ተደማምሮ በምን አይነት ቅጣት እንደምትቀጣ የዛኔ አብረን የምናየው ይሆናል። ከዛ
Exactly፣ ይህም ጨምረው ነገር አለኝ። ሁላችሁም በእኔ ሳምባ ተንፍሱ የምትለው ደግሞ ነገር አይሰማም። እኔ ገና ለገና ከሊያሾ ጋር ስለታረኩኝ በእኔ ሳምባ ተንፍሺ ማለት አትችልም። ሊያሾ ሰው ናት፣ ህፃን ልጅ አላት። እኔ የነገርኳት ለሊያሾ ምግብ እንዴት መብላት እንዳለባት፣ ልጅቷ ህፃኗ የሆነ ውሃ መጠጣት እንዳለባት፣ የሚጠጣ ነገር፣ በእኔ ሳምባ ተንፍሺ ብሎ ማናት እሷ ዓለምን ትቆጣጠረው? Who the fuck she is እንዴ? እኛም እኮ የራሳችን የሆነ life አለን። እና ጂጂክያ ይቅርታ አድርጊልኝ፣ I'm out of you። እንዲያውም ጭራሽ ታጋይ አይደለሽም አለችኝ። እኔ ለአንቺ አልታገልኩም። የታገልኩት አንቺና ሆዴ እንድትታረቁ ነበረ። That's it። እንድትስማሙ ነበረ። That's it። እኔ ምንም የጎደለኝ ነገር የለም። ከአንቺ የምፈልገው ነገር የለኝም። 5 ሳንቲም አንቺ ከምትኖሪ በላይ ነው የምኖረው እና ትግሉን ገልብጫለሁ።
Guys, tap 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 Copy share
ትግሉን ወደ ጃፒ ገልብጫዋለሁ። ጃፒን ከቻልክ ብታስገባልኝ ደስ ይለኛል። Sorry.
Okay፣ ጃፒ ይመጣል። ፍሬ ሀሳብ ካለሽ እስኪ ፍሬ አስተያየትሽን፣ ሀሳብ አስተያየትሽን ስጭ እስኪ ፍሬ። ፍሬ ሂጂበት። Guys, tap tap እያደረጋችሁ ፍሬ ሀሳብ አስተያየቷን ለመስጠት ፈቃደኛ አይደለችም። ተጽዕኖ የሚያሳድሩ ሰዎች አሉ። እውነት ነው። ፍሬ ይገባኛል፣ ሀሳቧ አስተያየቷ ይገባኛል። ፍሬ በጣም አስተሳሰቧም አካሄዷም አውቃለሁ። ስለዚህ ፍሬን አንጫናትም guys። ፍሬ መናገር ባለባት ሰዓት ትናገራለች፣ መናገር በሌላባት ሰዓት አትናገርም። It's okay፣ ችግር የለውም። ግን እኛ አካሄዳችን
እኔ ግን አንድ ጥያቄ ልጠይቃችሁ እችላለሁ? ፍቅር አንዴ ምናልባት የሆነ Erfahrung ካላችሁ እዛ ቤት ያላችሁት፣ ጀርመን ሀገር እንዴት ነው አምጥተህ ሰው ማስገደል ትችላለህ እንዴ? ቀልድ ነው እንዴ ዝም ብሎ ሰው ማስገደል ጀርመን ውስጥ? አሜሪካ እኮ አደረግ ነው አይደለ?
ፍሬ እስኪ ፍሬ በድጋሚ እዚህ ቤት አዲስ ለመጡ ሰዎች እስኪ አውዲዮውን አጫውችልን ከቻልሽ እህታችን ፍሬ፣ በዚህ እንድትተባበሪን እንኳን እንጠይቅሻለን። አውዲዮን እስኪ አጫውችልን ፍሬ። Guys፣ እኛ ማንንም አናስወጣም፣ ማንንም ሰውም እንትን አንልም። እኛ እንደ ህዝብ ነው። ባርባራ ትላንት ከእሷ ጋር ነበረች፣ ዛሬ ደግሞ እኛ ጋር መታ ተቀላቅላለች። It's okay፣ እንቀበላለን። ምክንያቱም እናውቀዋለን አካሄዷን፣ አስተሳሰቧንም የዛችኛዋንም እናውቀዋለን። ስለዚህ እኔ ልምራችሁ፣ እኔ ላስብላችሁ፣ በእኔ ጭንቅላት ተመሩ የምትል አይነት አንድ አይነት ሴት ነች።
አስገደደችኝ። እኔ መገደድ አልፈልግም፣ አልገደድም። እኔ እኔ ነው ሁኜ ነው የምኖረው። እኔ እኔ ሁኜ ነው መኖር የምፈልገው። እንዴ በዚህ ሂጂ በዛ ሂጂ የሚል ሰው አልፈልግም። Who the fuck she is?
Yeah፣ እየሰማችሁ ነው guys፣ እየሰማችሁ ነው። እዚህ ጋር 2100 ሰዎች አላችሁ። Tap tap copy link share አድርጉልኝ።
ከዚህ በኋላ እንዲያው ምንም ነገር አልፈልገውም። እኔ ጃፒ ምንም አላደርገኝም። ጃፒ sorry ባርብዬ፣ እንዴ ለካ አንቺ እንደ ሰላማዊ ሰው ነሽ። እኔ ምርር ያለ ጸብ አልወድም፣ በተፈጥሮዬ አልወድም።
Guys እዚህ ጋር መሄድ ያለባችሁ ትልቁ yeah ጃፒ ካለ አንድ ቁጥር ጻፍልኝ። ሳቡት ጃፒን አሉ moderator ኦች ከታች ጃፒን ሳቡት። ጃፒ ቤቱ ነው ካለ የሚገባ ችግር የለውም። Moderator ካለ ሳቡት።
ምራዊ አንድ ጠይቅህ
ሌላ ሰው አሁን እዚህ ጋር ቪዲዮ ድምፅ voice እያለ የት አለ?
መጠየቅ ትችያለሽ።
Like ፍሪ የለችም።
Hast du Anwalt, oder? Hast du Anwalt?
Ich hab auch Anwalt.
Oder nicht?
Ja, wir haben Anwalt schon.
Genau. Du musst reden mit deinem Anwalt besser auch, weißt du?
ኧረ ይሄ das geht auch ohne Anwalt, weißt du? Das geht ohne Anwalt.
ግዴታ በደንብ አድርጎ በደንብ በፎቶ እና በቪዲዮ በስነስርዓት በ stick አድርገህ ስጠው ለ Anwalt፣ ታየዋለህ ውጤቱን።
No, የኔ ቆንጆ ላቋርጥሽ እና Anwalt ምናምን yeah የኔ ማር ይቅርታ፣ Anwalt ምናምን ይሄ ትንሽ እንትን process ኡ የበዛ ነው፣ ጊዜ ይፈጃል እና plus ደግሞ በጣም ገንዘብ ይጨርስብናል እና direct በአሁን ሰዓት አሁን
ወይ አብዬ። It's okay፣ ቢጨርስም ይሄ የሚወደው ህዝብ ሁሉ ያዋጣለታል።
100% እግዚአብሔርን ነው የምልህ። እኔ አግዝሃለሁ ወንድሜ፣ አንተ ብቻ አፍጥነው። ምንም የሚያስጨንቅ ነገር የለም። እንዴ እስከዚህ ድረስ እኮ እንቁላል አደረግናት ይችን ሴትዮ እኮ በጣም እንትን ተንከባከብናት ልበል።
Direct ጉዳይ አንደኛ ጀርመን ላይ ወንጀለኛ እንዲጋለጥ ህብረተሰቡን እያነቃቁ ያሉበት ሰዓት ነው። እሷ ተደብቃ እዚህ ሀገር የምትኖረው በአንጌላ ሜርከል በአሮጌው ስርዓት ተደብቃ የመጣች ስለሆነች ነው፣ ስለነበረች ነው። በዛ ውስጥ ተድበስብሶ ያለፈ ብዙ ነገር ብዙ ነገር፣ እሷ ብቻ አይደለችም። ብዙ የአፍጋኒስታን ወንጀለኞች፣ terrorist ኦች ምናምን ነው ጀርመን የሚኖሩት። እሷ ደግሞ የኢትዮጵያ terrorist ናት። ገባሽ? እና record አላት። ከዚህ በፊት ብዙ ማስረጃ አለ። ከዚህ በፊት የታፈነ ነገር አለ። የታፈነውም ይሄ የ social ሀገር ነው። እሷ ወንጀሉን የሰራችው ኢትዮጵያ ላይ ነው። ኢትዮጵያ ላይ ለሰራችው ወንጀል የጀርመን ፖሊስ አይሰራም ተብሎ ነው ዝም የተባለው። ገባሽ? አሁን ግን የታክስ ጉዳይ አለ። ልጆቿ በማጭበርበር የሚሰሩት ነገር አለ። Even ኮምፒውተሮች ምናምን ህገወጥ ኮምፒውተሮች ወደ ኢትዮጵያ ያመላልሳሉ፣ ይሸጣሉ፣ ህገወጥ ቢዝነስ ይሰራሉ። ታክስ ሳይከፍሉ በሰላም በነፃ እየደነሱ እየጨፈሩ በድሆች አረብ ሀገር ያሉ ምስኪን እህቶቻችንን አጃቢ አድርገው ይዘው ነው፣ ገባሽ? ተከታዮቻቸው እነሱ ናቸው እንጂ አውሮፓ ውስጥ ያለን እኛ ኢትዮጵያኖች አንከተልም እንደዚህ አይነት የወሮ በላ ስራ፣ ገባሽ? እነሱ አሁን ጨዋ መስለው የአረብ ሀገር ምስኪን ደሃ ሴቶችን አጃቢ ጀርባቸው ላይ ጭነው አጃቢዎቻቸው እነሱ ናቸው እየኖሩ እየኖሩ ነው ያሉ ታክስ ሳይከፍሉ። እኛ ደግሞ እዚህ ማለት ነው ህጉን ተከትለን እየኖርን ሰዎች እየተገደሉ እያየን እየሰማን extra ህፃናቶች abuse የሆኑ ጀርመን ላይ በእሷ የተነሳ የፍሬ ህይወት ተበላሽቷል። ፍሬ ትተዋለች፣ ነገሩን ትተዋለች። ምክንያቱም የጤና ጉዳይ ነው ይሄ፣ ፍሬ የጤና ችግር ስለገጠማት ነው። የሚያግዛትም ሰው የለም። ትክክለኛ ሰውም አላገኘችም። የማውራት ችሎታም
በዚህ አጋጣሚ ማለት ነው guys፣ በዚህ አጋጣሚ እኔ ይሄን መረጃ ማውጣት እችላለሁ። ፍሬን ልጆቿን ያስቀማቻት ማን እንደሆነች እናውቃለን። ጂጂክያ No, ጂጂክያ ሳትሆን ያስቀማቻት ልጇ ነች ያስቀማቻት፣ ሳምራይት ነች ያስቀማቻት።
በውሸት
ይህንም በ 100% ነው የምነግራችሁ።
ወንጀለኞች ናቸው። ለዛ ነው የእነሱ ጉዳይ መፈተሽ አለበት ምለው።
አስቡት እንግዲህ አስቡት።
እነሱ እንደዛ ናቸው፣ የተያያዙ ናቸው። ልጆቿ
ጂጂክያ አይደለም የፍሬ ልጅ ያስቀማቻት፣ ልጇ ነች ያስቀማቻት። እሷንም የልጇን ፎቶ ዘቅዝቃ ስለሰደበቻት ለዛ ነው። እና ይህንም ብዙ መረጃ አለን እኛ እናወጣለን። ከዚህ በኋላ አጨመላልቀ ነው የምናቦከው።
Yeah፣ እና የፍሬ ህይወት ተበላሽቷል። ልጅቷ ምንም አቅም ስለሌላት እና የማውራት በቃ የጤና ጉዳይ፣ የሰው ልጅ አንዴ ጤናው ከተዛባ ማለት ትክክለኛ information ከፍሬ ማግኘት አንችልም በአሁኑ ሰዓት እውነት ለመናገር። እና ማድረግ ያለብን ምንድን ነው? እንደ extra document ነው የፍሬ ጉዳይ ማለት እንደ extra። ዋናው document ኣችን ሆዴን ማዳን ነው። ሆዴን ካዳንን በኋላ ያለው ነገር ማጋለጥ ነው። በቃ ማጋለጥ። አሁን በጀርመን ባለው እየተደረገ ያለው የፖለቲካ እንቅስቃሴ እንደዚህ አይነት ነገሮችን ወዲያውኑ ነው ትኩረት የሚሰጠው እና ይሄ ተድበስብሶ
ከዚህ በኋላ ያለውን መረጃ ማን ምን ላይ ምን እንዳደረሰ፣ በእነሱ አካባቢ ላይ ማን ምን ላይ እንዳደረሰ፣ ማን ምን እንዳደረገ እኔ ቁጭ ብዬ record አድርገውኝ አድርጊያቸው አስተምሬያቸው ምን ማድረግ እንዳለብኝ ሁሉ መረጃዬን ይዤ ነው የወጣሁት። ስለዚህ እኛ እዚህ ጋር ያልነው ቤተሰብ አትንኩ ብለናል። ቤተሰብ ይቅርታ በሉ ብለናል። ቤተሰብ አትንኩ ብለናል። እኛን አትንኩ ብለናል። እንደ ህዝብ ተው ብለናል። ተው ብለናል። ተው ብለናል። ቀይዋን መስመር ግን ካለፈች ግን ማን ምን እንዳደረገ በህግም በምንም ማሳየት እንችላለን። ስለዚህ የፍሬ ልጅ ያስቀማችው ጂጂኪያ ሳትሆን ልጇ ነች። ስለዚህ ይሄንን ደግሞ ማስረጃም አለኝ ከራሳችሁ አንደበት። ስለዚህ አሁን ተነካክተናል። ከዚህ በኋላ የማንንም ልጅ እያወጣን አንሳደብም። እኛ ጋር ግን እውነታውን ግን እንገልጻለን። ስለዚህ ይሄ ነው እውነታው። በቃ መስማት ካለባችሁ እናንተ በ YouTube የምታዩት ሁሉም ነገር ውሸት ነው። እዚህ ጋር የምትሰሙት ነገር እውነት ነገር ነው። በቃ ምክንያቱም እኛ ከማንም ጋር ችግር ያለብን ሰዎች አይደለም። ዛሬ ለምን ተናገርክ ሆዴ ብላችሁ ሊገርማችሁ ይችላል። ዛሬ በቃ ቀዩዋን መስመር ሳተቻ፣ ቀዩዋን መስመር ሳተችው። ስለዚህ አሁን እየተነካካን ያለ ነው ከጂጂ ጋር ብቻ ሳይሆን ከ whole family ጋር ነው። ስለዚህ አዲስ አበባን ቁጭ ብሎ እንደሚሰሙን ተስፋ እናደርጋለን፣ እንደምትሰሙንም እናውቃለን። ስለዚህ እያንዳንዱን ፋይል እውነታውን እያወጣን እዚህ ጋር እንዘረግፍልሻለን። ከዚህ በኋላ በ gangster ነው፣ በገንዘብ ነው፣ በህግ ነው፣ በምንም ነገር ብትመጪ ያንቺን ጉድ እያወጣን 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 አንቺ አፍሽን ምላስሽን ቆልምመሽ ስለ ሜካፕሽና ስለሚመለከትሽ ፖለቲካ ስለዛ መናገር ብቻ ነው እንጂ እንደ ህዝብ ህዝብን እንደ ህዝብ ሆዴ ስለነካሽ ተይ ብለንሻል፣ ተይ ብለንሻል፣ ተይ ብለንሻል። ቀዩዋን መስመር አልፈሻል። ከዚህ በኋላ ደግሞ ሆዴ ይኸው አሁን እየተናገርኩ ነው። እያወጣሁ ነው፣ እያወጣሁ ነው፣ እያወጣሁ ነው። አወጣልሻለሁ። በዚህ ሰዓት እኛ ስለ አንቺ ልጅ መናገር ፈልገን አይደለም፣ ግን ለምን ይዋሻል? የፍሬ ልጅ ያስቀማችሁ ማን እንደሆነ እናውቃለን። ጂጂክያ አይደለችም። እያሞገሰቻት ነው ፊት ለፊቴ ስትነግራት የነበረው፣ አንድ ማዕድ ላይ ቁጭ ብለን እቺ ጀግና ሮኬቴ እያለች እያሞገሰቻት ነው። ምክንያቱም የእኔም ቤተሰብ ስትነኪ የአንቺ ቤተሰብ እንደማይነካ በምን እርግጠኛ ነበርሽ? እስከ ዛሬም ድረስ ደግሞ ቀዩዋን መስመር እስከምታልፊያት ድረስ ነበረ የምጠብቅሽ። አንቺ እኔን ለማስገደል voice message ልከሻል። እዚሁ አጠገቤ ደግሞ ገንዘብ 3500 ዶላር ኤሮ አስቀምጠሻል። ምን shop ነው? ስሙንም እንጠቅሰዋለን በብሔር እንዳታደርጉት እንጂ። ስለዚህ እያንዳንዳችሁን በህግ እንለቅማችኋለን። በህግ ማስረጃ ደግሞ ይዘን ደግሞ እንጠይቃችኋለን። እኔ ስናገር በማስረጃና በመረጃ ነው። ስለዚህ እያጠገብሽ ቁጭ ብዬ እስከ ዛሬ ድረስ record ሳደርግሽ የነበረው እኔ ከአንቺ የበለጠ ጭንቅላት ስላለኝ ነው። እንደ አንቺ መጥቼ አፌን ከፍቼ ህዝብን አሳምኜ ወይ ደግሞ አጠገብሽ ያሉትን ልስን አስነሼ የፈለግሽውን ነገር፣ እኔ ግን በህግና በህግ አምጥቼ አሳይሻለሁ፣ ዋጋሽን ማሰጥሻለሁ። እስከ ዛሬ ድረስም ደግሞ መንግስት ሆና እየኖራችሁ ታክስ ያልከፈላችሁ ከሆነ ደግሞ እሱንም ደግሞ በህግ Finanzamt እንዲያጣራው እናደርጋለን። ስለዚህ ከዚህ በኋላ ተጨመላልቀናል። ውስጥ ድረስ ነው ገብተን የምንጨመላለቀው። መጥፎ ነገር እንደሚታየኝ አውቃለሁ። መጥፎ ነገር እንደሚመጣም አውቃለሁ። ስለዚህ ለዛ እኔ ready ነኝ፣ ለዛ ready ነኝ። ስለዚህ ከዚህ በኋላ ደግሞ ያንቺን ጉድ አንዴ አይደለም፣ 10 ጊዜ አይደለም፣ 20 ጊዜ ብታዝችብኝ ከዚህ በኋላ ማለት ነው።
ሆዲ አንድ ነገር ግን ይታየኛል። ሆዲ አንድ ነገር ይታየኛል። አንተና እሷ አብራችሁ ላትሆኑ it doesn't push ለማድረግ አያስፈልግም። እና አንተና እሷ አብራችሁ አትሆኑ፣ በቃ አትሆኑ። እና ይሄ ሁላ ጸብ ከሚመጣ አብራችሁ ስለማትሆኑ በቃ ብተውትስ፣ አንተስ ብትተው እሷ ብትተው እልም ለምን ያስፈልጋል?
እስከ ዛሬ ድረስ የእኔ ቤተሰብ የእኔ ጉዳይ ሲነካ ዝም ብዬ እንደ መሳቅም እንደ መጫወታም እንደ ምንም እያለፍኩት ትልቅነቴን አሳይቻታለሁ። አሁን ላይ ግን በህይወትና በህይወት ነው የመጣችው። እኔ እዚህ ጋር እያዛተችብኝ ፋይሉ ከነስልክ ቁጥሩ እያዛተችብኝ እየሰጠችኝ እኔ ለእሷ ተኝቶ የሚያደር ጭንቅላት የለኝም።
እኔም የሚሻ እኔ የምጠይቅሽ ጥያቄ እንደዚህ እንደ ህፃን ልጅ ደውላ ህግ ባለበት አገር ወንድ ልጅ ላይ እንደዚህ ደውሎ የማንም junkie አይተሽዋል? ሰምተሽዋል? ግን voice ኡን ሚሚሻይ ሰምተሽዋል እንዴ?
ፍቅርዬ ሰምቼዋለሁ፣ ሰምቼዋለሁ።
ሰማሽው?
አይሆንም፣ በቃ አይሆንም፣ በቃ አይሆንም።
እኮ ምን ምን እንደዚህ አይነት ነገር የተባለ ነገር ይሄ እኮ በቃ የመጨረሻው ቀይ መስመር
በግድ የለም። እኛ ሁሉ ነገር እናውቀዋለን።
እኔ By the way እኔ ላይ ለሚደርስ ነገር እኔ አንድ ነፍስ ነው ያለኝ። መቼ እንደምሞት መቼ No, እኔ በፈጣሪ እጅ ነኝ።
ምንም አይደርስብህም።
እኔ የኪዳነ ምሕረት ልጅ ነኝ።
ወንድ የለም እዚህ ሀገር ወንድ የለም እንደዚህ የሚያደርግ ወንድ
ችግር የለውም። እኔ ስለ ወንድነቱ አይደለም እየተናገርኩ ያለሁት። የእኔ ህይወት ያለው በፈጣሪ እጅ ነው፣ በአምላኬ እጅ ነው ያለው የእኔ ህይወት፣ አያሳስበኝም። ከዚህ በኋላ ግን ቀዩዋን መስመር ረግጠሻል። ቀዩዋን መስመር ስለረገጥሽ እያንዳንዱን ፋይልሽን እያወጣው እዘረግፍልሻለሁ። እንግዲህ ፍሬን አሁን እዚህ ጋር ቁጭ አድርጊያት record ኡን እንኳን ልኬላታለሁ። ማሰማት እስከማትችል ድረስ እየተደወለባት በማስፈራሪያ አስወጥቷታል። ይሄ ግልጽ ነው፣ ይገባኛል። ፍሬ አቅም ስለሌላት ነው። አጠገቧም ስለምትኖር አድራሿንም ስለምታውቅ ብዙ ነገሮችን ልትልክባት ትችላለች። ፍሬ ላይ ነገ ጠዋት ምን እንደሚደርስ አናውቅም። Guys፣ ፍሬ ከጎናችሁ ሆናችሁ ልታግዟትም ልትከታተሏትም ይገባል። እውነቴን ነው የምላችሁ። እቺ ልጅ ይመስላታል በገንዘብ ሁሉም ነገር የሚሆን። No፣ እዚህ ጋር በቃ በገንዘብ አይሆንም። እኔ የምፈልገው እስከዛሬ የነበረው እችን record ነበረ። ሌላም መረጃዎች ስላሉኝ አጠናክሬ ለመውጣት ማለት ነው። እኔ እንደ አንቺ ባለጌ አይደለሁም። ቤተሰብሽን እየተሳደብኩ አይደለም። ቤተሰብሽን ግን በህግ በስነ ስርዓቱ Finanzamt አጣርቶ አንቺንም አጣርቶ ገዳይ አስገዳይ ማን እንደሆነ የምናይበት የምንሄድበት ጉዳይ ነው የሚሆነው። ከሀገር ውጭም ከሀገር ውስጥም ላላችሁ ሰዎች voice message አለኝ፣ አወጣዋለሁ፣ እለቀዋለሁ፣ በትኖ ቀዩዋን መስመር ረግጠሻል። ስለዚህ ይሄ ብሔር ጉዳይ አይደለም።
ይሄ ፖለቲካ ሃይማኖት ጉዳይ አይደለም። ይሄ ግለሰባዊ ጉዳይ ነው። የግል ጉዳይ ነው። ይሄ የግል case ኤ ነው። ስለዚህ አንዴ ገብቼበታለሁ፣ እስከ ጥግ ድረስ እሄዳለሁ። መስዋዕት መክፈልም ካለብኝ መስዋዕት ከፍዬ፣ አንቺ ማቆም ካለብሽ እስከ መጨረሻው ድረስ፣ ካቸው thank you፣ እስከ መጨረሻው ድረስ አንቺን ማስቆም እችላለሁ። ምክንያቱም እጄ ላይ ያሉትን document አውጥቼ ዘረግፈዋለሁ። ከዚህ በኋላ አንቺ ልጅ ተሳድበሽ፣ ሰው ሰብስበሽ፣ ሆሆ ብለሽ፣ ሆሆ ብለሽ፣ ሆሆ ብለሽ ጠብቄሻለሁ። እንደ ጨዋታ ነበር ያየሁት። ስለዚህ ያው voice ኡን ለማሰማት እኮ እኔ አሁን ለማን መላክ እችላለሁ? አንድ ሰው ይላክና ገብቶ voice ኡን ማሰማት ይችላል። እኔ ችግር የለብኝም። ለበትኝ መበተን ላለበት የቀረውንም voice ኦች አውጥቼ ከስልኬ ላይ እበትኗቸዋለሁ። ምክንያቱም እዚህ ሀገር ላይ በገንዘብ አስፈራርቶ ገዳይ አስገዳይ ነኝ ብሎ የሚፎክር ሰው ካለ በጣም ነው። አሁን ከዚህ በኋላ እኔ ሚዲያ ላይ መጥቻለሁ። ልታጠፊኛች ከሚዲያው ላይ ስምሽን 10 ጊዜ አነሳዋለሁ። አንዴ እንዳታነሳው ነው ያልሽኝ፣ 10 ሚሊዮን ጊዜ አነሳዋለሁ። ጉዳትም ጉዳትም ቢደርስብኝ Yeah.
ላቋርጥህና
Yeah, አቋረጥኩኝ።
አይቀናበር ምናምን ስለሆነ ያችን ለማስታወስ ነው። እና ብዙ ማለት በጣም አስፈላጊ document ኦችን በጣም በጥንቃቄ መያዝ አለብህ። ሊያቀናብሩት ይችላሉ። ገባ? ያንተንም ድምፅ አድርገው የእሷንም አድርገው አንድ ላይ አቀናብረው የተመላለስ ነው እኩል የተመላለስ ነው የመሰዳደብ ቃላት ነው ብላ ሴትዮዋ በጣም መርዝ ናት። ገባ?
እኔ
Original ኡን voice record ኡን ያደረካትን
አዎ፣ original ኡ voice record እና ሁለት የሰው ምስክር፣ Original ኡ የ voice ምስክር እና የሰው ምስክር። አዎ፣ original ናቸው document ኦቼ፣ እጅግ በጣም original ኦች ናቸው።
በቃ የያዛቸውና ሌላ ሰው እንዳያቀነባብረው ማለት ነው። So ከዛ ከሚቀጥለው ሳምንት ጀምሮ፣ አሁን አዲስ ዓመት ስለሆነ ሁሉ ነገር ዝግ ነው፣ ፍርድ ቤትም ዝግ ነው። ከ January 7 እና 8 ወይንም January 11 አካባቢ direct መሄድ አለብን ተሰብስበን። ሁለት ሰው ሶስት ሰው ሆኖ ቢሄድ በጣም ጥሩ ነው ብዬ ነው ማስበው። እኔ በበኩሌ ልረዳችሁ ዝግጁ ነኝ። አሜሪካን ያለሁት እመጣለሁ ለአዲስ ዓመት። So ጀርመንም ሌላ life ስላለኝ ስራ እዛ ስለሆነ እና በዛ አጋጣሚ መምጣት እችላለሁ። የትኛውም ከተማ ላይ ፍቅር አሸናፊ ጋር መምጣት እችላለሁ። እናንተ ጋር መምጣት እችላለሁ እና ላግዛችሁ እችላለሁ። አንተም ጉዳዩን በቃ ከ11 ጀምሮ፣ ከ January 11 ጀምሮ ክፍት ስለሆነ እያንዳንዱ ነገር ጀርመን ላይ direct Amtsgericht መሄድ ትችላለህ። Direct ማለት ነው።
ፖሊስ ጣቢያም ክፍት ነው። እኔ Anzeige አደርጋለሁ። ክሱን ፖሊስ ጣቢያ ነገ ጠዋት ሄጄ ነው የምጀምረው።
6 Januar ጀምረው መርሃዊ፣ 6 Januar ከጀመርከው እስከ አቢ እስከምትመጣ እኔም ልመጣ እችላለሁ።
11 ምናምን።
ስዊዘርላንድ ነው የምኖረው። ልመጣ እችላለሁ። ስራ አስፈቅጄ ችግር የለውም። አንተ ደግሞ የእኔ የምትላቸው ሰዎችን አዘጋጅተህ፣ intelligent የሆኑ ሰዎችን አዘጋጅተህ መጠበቅ ትችላለህ።
Yeah, ነገ ክፍት ነው። ነገ ክፍት ነው።
ብቻህን አይደለህም።
እኔ ክሱን እጀምራለሁ።
Yeah, አይዞህ።
ክሱን እጀምራለሁ። ነገ ክፍት ነው።
Anwalt ም ካስፈለገ ሁላችንም ተረባርበን እግዚአብሔርን ነፃነት እናሰጥሃለን። ማንም በማንም ላይ አይረማመድም። ማንም በማንም ላይ።
አሁን በአሁን ጊዜ በጣም hot issue ነው። ወንጀለኞችን የሚያጋልጥላቸው ሰው ነው የሚፈለገው።
በዛ በጣም።
አዎ እንደ ጀርመን ተማራለች።
በዛ።
በቃ ጀርመን ወንጀል